ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የብስራት ኮምቦ ቆይታችን ተጀምሯል። የዝውውር ጉዳዮችን ነው በስፋት የምንመለከተው። የዝውውር መስኮቱ እንግዲህ September 1 በጎርጎሮሳውያን የዘመን ቀመር ይጠናቀቃል። ክለቦች ድክመታቸውን ለማረም ራሳቸውን አጠናክረው በቀጣዩ ውድድር ዓመት ለመቅረብ ዝውውሮችን እየፈጸሙ፣ ከዚያም ባለፈ ደግሞ ይበጀናል፣ ይጠቅመናል ያሉትን ተጫዋች ለማስፈረም እንቅስቃሴ እያደረጉ ይገኛሉ። የትኛው ዝውውር ተፈጸመ? ከዚያም ባለፈ ደግሞ ንግግር ላይ የሚገኙ ክለቦች የትኛው ተጫዋች ጋር ሀሳቦችን እያወሩ ነው የሚሉትን ጉዳዮች በስፋት እንመለከታለን። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማድረግ ይሆናል። ቅድሚያ የዲውስበሪ ሃልን ጉዳይ እናንሳ። ዲውስበሪ ሃል ዛሬ የሕክምና ምርመራውን እንደሚያደርግ ዘገባዎች ወጥቷል። የአማካይ ስፍራ ተጫዋች ዝውውሩን እንደሚፈጽም ነው የተጠበቀው። ለ25 ሚሊዮን ፓውንድ ወጪ ቅድሚያ ይከፈላል ኤቨርተን። ከዚያም ባለፈ ደግሞ 4 ሚሊዮን ፓውንድም add-ons አሊያም ደግሞ ተጨማሪ ክፍያ ወደፊት እንግዲህ ቶፊዎቹ የሚከፍሉ ነው የሚሆነው። ይህ ተጫዋች እንደምናስታውሰው ኤንዞ ማሬስካ ወደ ቼልሲ ሲመጡ እርሱም እንግዲህ አብሮ ነበር መምጣት የቻለው። ወደ ቼልሲ ከመጡበት ጊዜ በኋላ ነበር ያስፈረሙት። ይህ ተጫዋች በተለይ በሻምፒዮንሺፕ በነበሩበት ጊዜ በጣም ድንቅ የሚባል ዓመትን ነበረ ማሳለፍ የቻሉ። ዲውስበሪ ሃል 30 ሚሊዮን ፓውንድ ወጪ አድርገው ነበረ ቼልሲ ማስፈረም የቻለው። በጣም ጥሩ ቢዝነስ ነው። አሁን ላይ add-ons ን ጨምሮ 1 ሚሊዮን ፓውንድ ብቻ ነው ከእርሱ የሚያጣው። ምክንያቱም 29 ሚሊዮን ፓውንድ በድምሩ add-ons ን ስንደምር 29 ሚሊዮን ፓውንድ ገደማ የሚደርስ ገንዘብ ነው ቼልሲዎች የሚሸጡትና ይህ በተለይ ከሳጥን ሳጥን የመጫወት አቅም ያለው፣ ከዚያም አለፍ ሲል በጣም effective የሚባሉ tackle ኦች የሚታወቅ የአማካይ ተጫዋች ነው ዲውስበሪ ሃል። ነገር ወደ ቼልሲ ከመጣ በኋላ በተለይ ቼልሲም ከእርሱ መምጣት በኋላ ዝውውሮቹን ሲፈጽም ነበረ። ከዚያም በክለቡም የነበሩ ተጫዋቾች አሉ እንደነ ሞይሴስ ካይሴዶ፣ ኤንዞ ፈርናንዴዝን ጨምሮ ሮሜዮ ላቪያ። ስለዚህ የመሰለፍ እድሉ በጣም አናሳ ሆኖ የተመለከትነው። ምክንያቱም እርሱ ያለው የብቃት ደረጃ በክለቡ ከሚገኙ ቋሚ ተሰላፊዎች ይበልጥ በከፍታ የተቀመጡ ተጫዋቾች ስለሆኑ ያን እድል ማግኘት አልቻለም እና ይህ ተጫዋች አሁን ከክለቡ የሚለቅ ነው የሚሆነው። ከዚያም ባለፈ ኡጎቹኩም እንደዚሁ ወደ በርንሌይ በቋሚ ዝውውር እንደሚያመራ ዘገባዎች በስፋት እየወጡ ይገኛሉ። ቸልሲዎች ተጫዋቹ እንደማስፈረማቸው ከክለባቸውም ተጫዋቹ እየለቀቁ ይገኛሉ። ኖኒ ማዱዌኬን እንደዚሁ እንደሸጡ ይታወቃል። ከዚያም አለፍ ሲል በክለቡ የነበረው እርግጥ ነው የማስፈረም እድሉ ነበራቸው። ነገር ግን በደሞዝ በሌሎችም ምክንያቶች ጄደን ሳንቾም ከክለቡ እንደዚሁ ተለያይተዋል። አሁን ደግሞ ተጨማሪ ተጫዋቾችም ከቸልሲ ጋር እንደሚለያዩ ይጠበቃል። ክሪስቶፈር ንኩንኩ አንደኛው ተጫዋች ነው። ከሌፕዚሽ ከመጣ በኋላ ወደ ምዕራብ ለንደኑ ክለብ ቸልሲ የጉዳትም ጉዳይ እንዳለ ሆኖ ብቃቱም እንግዲህ የዋዠቀ ተጫዋች ነው። ክሪስቶፈር ንኩንኩ ተጫዋችም እንደሚለቅ ነው የሚጠበቀው። ከእርሱ በተጨማሪ ደግሞ ኒኮላስ ጃክሰን ሌላኛው ከክለቡ ጋር እንደሚለያይ ይጠበቃል። ምክንያቱም ቸልሲ ሁለት የ9 ቁጥር ተጫዋቾችን አምጥቷል። ጆዋ ፔድሮና ሊያም ዴላፕ ወደ ሰማያዎቹ ቤት የመጡ ተጫዋቾች ናቸው። ስለዚህ ኒኮላስ ጃክሰን ከቸልሲ ጋር እንደሚለያይ ነው የሚጠበቀው። ከዚያም ባለፈ ግን ቸልሲ አሁንም ዝውውሮችን ፈጽሞ እንዳልቋጨ ይጠበቃል። በቅርብ ጊዜ ጆሬል ሀቶን ከአያክስ ማስፈረሙን ይፋ እንዳደረገ ይታወቃል ከቀናቶች በፊት። አሁን ደግሞ በተጨማሪ የዣቪ ሲሞንስና ሊያንድሮ ጋርናቾን ዝውውር ለመፈጸም በጣም ስራዎችን እየሰራ ነው የሚገኙ። በተለይ ዣቪ ሲሞንስ የግል ጉዳዮች አሁን ምንም ችግር አይፈጥሩም። ነገር ግን ከሌፕዚግ ጋር የግድ በተጫዋቹ የክፍያ ዋጋ ዙሪያ ድርድር ማድረግ ይኖርባቸዋል። ነገር ግን ዣቪ ሲሞንስ ምርጫውን ቸልሲ ስለማድረጉ መረጃዎች ያሳዩ። ሌላኛው አሌሃንድሮ ጋርናቾም ቅድሚያ priority የሰጠው ለቸልሲ ነው። የተጫዋች ከናፖሊ ጋር በጥብቅ ነበረ ገና ከጥር ጀምሮ ይነሳ የነበረው። ኖዋ ላንግ በተለይ ወደ ኔፕልስ ካመራ በኋላ አሌሃንድሮ ጋርናቾ ላይ ያላቸው ፍላጎት እየከሰመ መጣ። አሁን ላይ ይህ አርጀንቲና የመስመር ተጫዋች መዳረሻ ወደ ቸልሲ ይመስላል። ምክንያቱም ተጫዋቹ አንደኛ በፕሪሚየር ሊጉ ቆይቶ ብቃቱን ማስመልከት ይፈልጋል። ሁለተኛ ደግሞ ቸልሲዎችም የተጫዋቹ ፈላጊ ናቸው። እንዳነሳላቸው የኖኒ ማዱዌኬ፣ የጄደን ሳንቾ ከክለቡ ጋር መለያየት፣ እርግጥ ነው ጄሚ ጊተንስን አስፈርመዋል ከቦሩሲያ ዶርትሙንድ። ቢሆንም ግን የስብስብ ጥራታቸውን ከፍ ማድረግ ይፈልጋሉ። ቸልሲ በቀጣይ እንግዲህ destiny ውን እየገነባ ያለ የመጣ ክለብ ይመስላል። በሊጉም ጥሩ የውድድር ዓመትን ማሳለፍ ይፈልጋል። ባለፈው የውድድር ዓመትም ከሆነ ጊዜ በኋላ ብቃቱ ሸርተት አለ እንጂ በጣም ተፎካካሪ ክለብ ሆኖ ነበር የተመለከትነው። አሁን ላይ የወቅቱ የክለቦች የዓለም ዋንጫ ሻምፒዮኑ ቸልሲ በሊጉም ጥሩ ነገር ለማስመልከት ዝውውሮቹን የፈጸመ ይገኛል። የጃቪ ሲሞንስ እና የአሌሃንድሮ ጋርናቾ ጉዳይ ወደፊት እልባት እንደሚያገኝ ይጠበቃል።
የማንቸስተር ሲቲን ጉዳይ ላንሳላችሁ። እንግዲህ ማንቸስተር ሲቲ ፔፕ ጓርዲዮላ አሁን ላይ የቀደመ ክብሩን ዳግም ለመመለስ ስራዎችን እየሰራ ይገኛል። ዝውውሮችን እየፈጸመ ነው። በቤቱ የሚገኙ ደግሞ ሁነኛና አስፈላጊ ተጫዋቾችን ኮንትራትም ለማራዘም ጥረቶችን እያደረጉ ይገኛሉ። ማንቸስተር ሲቲዎች እንግዲህ ቺኪ ቤጊሪስታይን ከክለቡ ጋር ተለያይተው ሁጎ ቪያና በአዲስ የስፖርት ዳይሬክተርነት ሚና ውሃ ሰማያዊዎችን የተቀላቀለው ሰው ነው። በተለይ በስፖርቲንግ ሊዝበን የነበረውን ጊዜ እናስታውሳለን። ሁጎ ቪያና በጣም ጥሩ ጥሩ ዝውውሮችን መፈጸም እየቻለ ጥሩ የሚባል የ sporting director ነው። እናም በቀጣይ ከፔፕ ጓርዲዮላ ጋር በጋራ ይሰራል። ከነዚህ ሚናዎቹ መካከል ተጫዋች ከማስፈረም ባለፈ በክለቡ የሚገኙ ተጫዋቾችን ኮንትራት የማራዘም ኃላፊነትም አለበት። አሁን ላይ የሩብን ዲያዝን ኮንትራት ለማራዘም በቃል ደረጃ ተስማምቷል። ማንቸስተር ሲቲ ቀሪ 2 ዓመት ኮንትራት ነበሩ የ28 ዓመት ፖርቱጋላዊ ተከላካይ። ነገር ግን ለተጨማሪ ዓመታት በክለቡ የሚያቆየውን ኮንትራት ለመፈራረም በቃል ደረጃ መስማማቱን ሩብን ዲያዝ መረጃዎች እየወጡ ይገኛሉ። ይህ ተጫዋች ወደ ሲቲ ከመጣ በኋላ በክለቡ አስፈላጊ የሚባል፣ በመከላከል መዋቅሩ በተለይ የክለቡ መሪ ሆኖ ሲያስፈልግም ቡድኑ በሚቸገርባቸው አጋጣሚዎች ቡድኑን በማረጋጋት መልበሻ ክፍሉን በመቆጣጠር የሚታወቅ መሪ የሚባል ተጫዋች ነው ሩብን ዲያዝ። እናም በክለቡ የሚያቆየውን ኮንትራት ለማራዘም በቃል ደረጃ መስማማቱ ዘገባዎች በስፋት እየወጡ ይገኛሉ። የሮድሪጎ ጎሽን ጉዳይ ላንሳላችሁ። ይህ ተጫዋች እንደሚታወሰው በፊፋ የክለቦች ዓለም ዋንጫ በተለይ ሪያል ማድሪድ የመሰለፍ እድል በበቂ መንገድ አልሰጠውም እና ስለዚህ ተጫዋቹ አሁን ላይ አይኖቹ አማትረው ወደ ሌላ ክለብ እያዩ ነው የሚል ዘገባ ሲወጣ ነበረ። ነገር ግን አሁንም ቢሆን ተጫዋቹ ፍላጎቱ በሎስ ብላንኮቹ ቤት መቆየት እንደሆነ የዲያሪዮ አስ ላይ የወጣው ዘገባ ያሳያል። በተለይ የማስታንቱኖ መምጣት፣ ከዚያም አለፍ ሲል በተለይ የአርዳ ጉለርም አሁን ላይ በጃቢ አሎንሶ ተመራጭ ተጫዋች መሆኑ የሮድሪጎ ጎሽን የመሰለፍ እድል ይበልጥ እንዲያጠብ ሆኗል እና የተጫዋች አሁንም ምንም አይነት ዋስትና አላገኘም የመሰለፍ እድል እንደሚያገኝ። እድሜው ገና የአሁን prime የሚባል እድሜው ላይ ነው የሚገኘው። ከዚህም በላይ shine አድርጎ አቅሙን ማስመልከት ይፈልጋል። ነገር ግን ሪያል ማድሪድን ደግሞ ይወዳል እና በክለቡ የመቆየት እድሉ ሰፊ ስለመሆኑ ዲያሪዮ አስ ላይ የወጣው መረጃ ያሳያል። እንደሚታወሰው ቀደም ሲል በተለይ እንደ ባየር ሙኒክ፣ እንደ አርሰናል ያሉ ክለቦች ፍላጎት ነበራቸው። በቅርብ ጊዜያት ደግሞ በተለይ የሞርጋን ጊብስ ዋይት ዝውውር collapse ካደረገ በኋላ ቶትንሃሞችም ሮድሪጎ ጎሽን ለማስፈረም ፍላጎት አላቸው የሚል ዘገባዎች ሲወጡ ነበረ። ይባስ ብሎ ደግሞ ባሳለፍነው በወዳጅነት ጨዋታ ከኒውካስል ጋር ሲጫወቱ ጄምስ ማዲሰን መጥፎ ጉዳት ገጥሞት ከሜዳ እንደሚርቅ ይጠበቃል ለሳምንታት። ስለዚህ ተጨማሪ የማጥቃት አማራጭን ይፈልጋሉ ቶማስ ፍራንክ። እናም ሮድሪጎ ጎሽ ጋር ስማቸው ሲነሳ ነበር። ነገር ግን የዲያሪዮ አስ ዘገባ እንደሚያሳየው ከሆነ ሮድሪጎ ጎሽ በሪያል ማድሪድ መቆየት ፍላጎት አለው ሲል በዘገባው አትቷል። እዚያው ሪያል ማድሪድን ቆይና የኤንድሪክን ጉዳይ ላንሳላችሁ። የብራዚላዊ የፊት መስመር ተጫዋች እንዳነሳሁት ልክ እንደ ሮድሪጎ ሁሉ የመሰለፍ እድሉ ጠባብ ሊሆን ከሚችሉ ተጫዋች መካከል ኤንድሪክ አንደኛ ነው። ስለዚህ በውሰት ውል ከክለቡ ይለቃል ተብሎ ይጠበቅ ነበረ። በተለይ የባስኩ ክለብ ሪያል ሶሴዳድ ንግግሮችን ያደርግ ነበር። ነገር ግን ባልተገለጸ መንገድ ዝውውሩ ተቋርጧል። የኤንድሪክ የሪያል ሶሴዳድ የውሰት ውል ዝውውር እናም አሁን ላይ በሪያል ማድሪድ ቤት እንደሚቆይ ነው የተገለጸው። ትልቁን ጉዳይ ላንሳላችሁ። እንግዲህ ከሰሞኑ በተለይ ባሳለፍናቸው ቀናቶች የሼሽኮ ጉዳይ የእግር ኳስ ወዳጆችን ጆሮ ሰቅዞ የያዘ ጉዳይ ነው። ወደ የትኛው ክለብ ይዘዋውራል? ይህ ስሎቬናዊ የ22 ዓመት ወጣት ተጫዋች፣ ወጣት አጥቂ የሚል ሀሳቦች በስፋት ይንሸራሽራሉ። ትላንት አመሻሽም አንድ ዜና ተሰምቷል። ኒውካስል ዩናይትድ ተጨማሪና ከፍ ያለ ገንዘብን ይዞ ወደ ሌፕዚሽ ደጅ ቀርቧል። እናም 80 ሚሊዮን ዩሮ እና ወደፊት የሚከፈል ደግሞ ተጨማሪ add-ons 10 ሚሊዮን ዩሮ ለመክፈል ፈቃደኛ ነኝ ሲል ኒውካስል ለሌፕዚሽ አቅርቧል። ይህን ያክል ገንዘብ ለሼሽኮ። እናም የመጀመሪያ ጥያቄያቸው ውድቅ ተደርጓል በሌፕዚሽ። ነገር ግን የሁለተኛ ጥያቄያቸው እስካሁን ድረስ ምላሽ አላገኘም በሌፕዚሽ። እናም ኒውካስል በይፋ ጥያቄውን አቅርቧል። ስለዚህ ኒውካስልን ደግሞ የሚቀናቀንና እርሱን ለማስፈረም ነገሮችን በቅርበት እየተከታተለ የሚገኘው ክለብ ማንቸስተር ዩናይትድ ነው። ምክንያቱም 9 ቁጥር ተጫዋች ማስፈረም ፍላጎት አላቸው። እናም አሁን ላይ እምነት አሳድረው ለተጫዋቹ እርሱን ማስፈረም ፍላጎት እንዳላቸው ታውቋል ማንቸስተር ዩናይትዶች። ነገር ግን እስካሁን ድረስ ማንቸስተር ምንም አይነት ይፋዊ ጥያቄ አላቀረበም። ነገር ግን አንድ ምክንያት አላቸው ያላደረጉበት ምክንያት ማንቸስተር ዩናይትድ ምርጫው ተጫዋቹ ወደ ማንቸስተር መሆኑን ካወቀ በኋላ ነው ጥያቄ ማቅረብ የሚፈልገውና ይህንን priority እንደሚያገኙ፣ መዳረሻው ወይም ደግሞ ፍላጎቱ ወደ ማንቸስተር መሆኑን ካወቁ እንደሚያቀርቡ አሳውቀዋል ነው ለሌፕዚሽ የተባለው። ነገር ግን እስካሁን ድረስ ምንም አይነት ይፋዊ ጥያቄ ለተጫዋች ዝውውር አላቀረበም። ተጫዋቹም ደግሞ መዳረሻውን አልወሰነም። እንደሚታወሰው የተጫዋቹ ወኪል ባሳኖቪች ባሳለፍነው እሁድ በሌፕዚግ ተገኝቶ የተጫዋቹን ቀጣይ መዳረሻ እንደሚወስን ሲገለጽ ነበረ። እናም አሁን ከቀናት በኋላ ኒውካስል አቀረበ 80 ሚሊዮን ዩሮ፣ ወደፊት የሚከፈል ተጨማሪ 10 ሚሊዮን ዩሮ add-ons። ነገር ግን ማንቸስተር ይፋዊ ጥያቄ አላቀረበም። የተጫዋቹን ማንቸስተር ምርጫው ማድረጉን ማወቅ ይፈልጋሉ። ያንን ካደረጉ ተገቢውን ገንዘብ እንደማቅረብ እንደሚፈልጉ እንዳሳወቁ ለሌፕዚግ መረጃዎች ይወጣሉ። ነገር ግን ኒውካስል በቶሎ ሌፕዚግ ምላሽ እንዲሰጧቸው ይፈልጋሉ። ምክንያቱም ከዚህ በፊት እንደምታስታውሱት የጆዋ ፔድሮ ከዚያም ባለፈ ሁጎ ኤኪቲኬ ዝውውር ተጠልፎባቸው አጥቂ ማስፈረም ሳይችሉ ቀርተዋል። ጆዋ ፔድሮ ጋር በጣም ንግግሮችን ያደርጉ ነበረ። ነገር ግን በብዙ መንገድ ከተጓዙ በኋላ ተጫዋቹ የኋላ ኋላ መዳረሻው ቸልሲ ሆነ። ሁጎ ኤኪቲኬንም ለማስፈረም ጥረቶችን አድርገው ይፋዊ ጥያቄ ማቅረብ ነበረ ለፍራንክፉርት። ነገር ግን የኋላ ኋላ ሳይሳካ ቀረ ዝውውሩ፣ በሊቨርፑል ተነጠቁ ይህንን ተጫዋች። ስለዚህ ይህ ታሪክ፣ ይህ ደግሞ ሂደት፣ ይህ ሁነት እንዳይደገም ይፈልጋሉ ኒውካስሎች። ስለዚህ ሌፕዚግ እንዲያውም እስከ መጪዎቹ 2 ቀናቶች ባለው ጊዜ ውስጥ ውሳኔያቸው እንዲያሳውቋቸው፣ የቀረቡት ገንዘብ ተቀባይነት ካገኘም እሰየው፣ ካልሆነም አማራጮች እንዲፈልጉ እንዲያሳውቋቸው ፍላጎት አላቸው። የማንቸስተር ዩናይትድ ውሳኔ አሁን ላይ ተጫዋቹ ፍላጎት ወደ ማንቸስተር መሆኑን ካወቁ ጥያቄ ለማቅረብ ዝግጁ እንደሆኑ ዘገባዎች በስፋት እየወጡ ይገኛሉ። በተለይ አሁን ላይ የተጫዋቹ ዝውውር በተመለከተ ውሳኔም አልወሰነም እስካሁን ድረስ ሼሽኮ። ነገር ግን ከወኪሉ ጋር በመነጋገር፣ ከዚያም ባለፈ ደግሞ በተደጋጋሚ እንደሚነሳው የክሪስቶፈር ቪቬልም ተጽዕኖ አለ። ተጫዋቹን ገና ከ16 ዓመቱ ጀምሮ ከሳልዝቡርግ ያውቁታል። ስለዚህ ይህንን የምልመላ ስራ ሲሰሩ ተጫዋቹን ለማሳመን በሚደረገው ሂደትም አስተዋጽኦአቸው የላቀ ነው ክሪስቶፈር ቪቬል። እናም ሼሽኮ ቀጣይ መዳረሻውን የግድ መወሰን ይኖርበታል። ማንቸስተርም ምርጫውን ማንቸስተር ካደረገ ሌፕዚግ የሚፈልገውን ገንዘብ ለማቅረብና በዚህ በክፍያ መዋቅሩ ዙሪያ መነጋገር ፍላጎት እንዳለው ተገልጿል። ምናልባት እንደሚነሳው የ gentleman agreement ተግባራዊ የሚደረግ ከሆነ በአንጻራዊነት የሚቀንስ ዋጋ ሊከፍል እንደሚችል ማንቸስተር ይታሰባል። ነገር ግን እስካሁን ድረስ ይፋዊ ጥያቄ አላቀረበም። ልጁን ግን ለማስፈረም ዝግጁ መሆኑ ዘገባዎች በስፋት እየወጡ ይገኛሉ። እዚያው ጀርመንን ቆይና ስቱትጋርት እንመልከት። ስቱትጋርት በተለይ ባለፈው ውድድር ዓመት በፊት በነበረው የውድድር ጊዜ በጣም ጥሩ ዓመት ያሳለፈ ነበረ። የሰባስቲያን ሆኔሹ ስብስብ ጥሩ season ነበር ያሳለፉት። እናም አሁን ላይ ፋቢዮ ቪዬራ ለማስፈረም ፍላጎት አላቸው ከአርሰናል። ይህ ተጫዋች ባለፈው ውድድር ዓመት በሀገሩ ክለብ ፖርቱጋል ነበረ በውሰት ያሳለፈው። ነገር ግን አሁን ላይ አርሰናል በተለይ ተጨማሪ የማጥቃት አማራጮችን በስብስቡ ይዟል። ማርቲን ኦዴጋርድ ቀዳሚው ተመራጭ ነው። ከዚያም ባለፈ ኢታን ንዋኔሪ፣ ከዚያም ባለፈ ሲል ከአካዳሚም የተገኘው ፍሬ እንዲሁ ማክስ ዶማን የሚጠቀሰው ተጫዋች ነው። ስለዚህ የፋቢዮ ቪዬራ ወደፊት ዕጣ ፈንታ እልባት ማግኘት ይኖርበታል። ተጫዋቹን ለማስፈረም ግን የጀርመኑ ክለብ ስቱትጋርት ፍላጎት አለው የሚል ዘገባ በስፋት እየወጣ ይገኛል። የማርክ ጉሂን ጉዳይ ላንሳላችሁ። ማርክ ጉሂ ይህ እንግሊዛዊ የክሪስታል ፓላስ ተጫዋች በተለይ በይበልጥ ስሙ ከሊቨርፑል ጋር ሲነሳ ነበረ። ነገር ግን ሊቨርፑል በተለይ በአንድ ወቅት ከተደረገ የወዳጅነት ጨዋታ በኋላ አርኔ ስሎት አንድ ሀሳብ ሰጥተው ነበረ፣ የመከላከል ኃላፊነት ላይ ተጨማሪ አቅም ሊፈልጉ እንደሆነ በሚል። በጊዜው ቨርጂል ቫንዳይክ እና ሪያን ግራቨንበርህን ነበረ በመሀል ተከላካይነት የተጠቀሙት። ስለዚህ ጃረል ኳንሳ እንኳን ቢለቅ ጆዋ ጎሜዝ አለ፣ ዋታሩ ኢንዶም በዚያ ቦታ መሰለፍ ይቻላል የሚል ሀሳብ ሰጥቷል። ይህ ደግሞ ምን ጥርጣሬ ውስጥ ከተተ? ተከላካይ ለማስፈረም ምናልባት ላይንቀሳቀሱ እንደሚችሉ ማሳያ ነው የሚል ሀሳብ ወጣ። አሁን ደግሞ ኒውካስል ማርክ ጉሂን ለማስፈረም ከክሪስታል ፓላስ ፍላጎት እንዳለው ነው የተገለጸው። ስለዚህ ለተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ ለመክፈል ፍላጎት አላቸው ነው የተባለው ኒውካስል። ነገር ግን ክሪስታል ፓላስ ከተጫዋቹ ዝውውር ወደ 50 ሚሊዮን ፓውንድ የሚጠጋ ገንዘብን እንደሚፈልጉ ነው የተነገረው። ምክንያቱም 20% የ sell on clause አለባቸው። 20 percent ኡን ከዝውውሩ ለቼልሲ ይከፍላሉ ክሪስታል ፓላሶች። ስለዚህ ከፍ ያለ ገንዘብን ከዝውውሩ ማግኘት ይፈልጋሉ። ነገር ግን ማግፓይሶቹ የማርክ ጉሂ ፈላጊ ሆነው መምጣታቸው ዘገባዎች እየወጡ ይገኛሉ። በመጨረሻም የሮድሪን ጉዳይ ላንሳላችሁ። ሮድሪ ስፔናዊ አማካኝ በማንቸስተር ሲቲ ያለፉት ዓመታት የስኬት መንገድ ውስጥ በጣም ከፊት ከሚቀመጡት ፊት አውራሪዎች መካከል ሮድሪ አንደኛውና ቀዳሚው ተጫዋች ነው። ሮድሪ በማይሰለፍባቸው አጋጣሚዎች ምን ያክል ማንቸስተር ሲቲ እንደሚፈተን፣ እንደሚቸገር ብዙ ነጥቦችን ማንሳት ያስደፍራል። ይህ ተጫዋች ግን ባለፈው ውድድር ዓመት በ ACL ጉዳት ለወራት ከሜዳ ርቆ ነበረ። በውድድር ዓመቱ መጨረሻ ወቅት ላይ ግን ዳግም ወደ ሜዳ ተመለሰ። ይህንን ተጫዋች በአንዳንድ መልኩ ከወደ ስፔን የሚወጡ ጋዜጦች ሪያል ማድሪድ ለማስፈረም ፍላጎት አለው፣ እቅድ አለው የሚል ዘገባዎች በስፋት ይወጣሉ። ነገር ግን አሁን ላይ ማንቸስተር ሲቲ ለሮድሪ እስከ 2029 ድረስ የሚያቆይ ኮንትራት የማራዘም ጥያቄ ሊያቀርቡለት መሆኑ ዘገባዎችን ተመልክቻለሁኝ። እንግዲህ ከኤርሊንግ ብራውት ሃላንድ በመቀጠልም የክለቡ ከፍተኛ ተከፋይ ለማድረግ አስበዋል ይህንን ስፔናዊ አማካኝ። ከዚህም በተጨማሪ በተጫዋቹ ላይ ያላቸውን እምነት ለማሳየት በማሰብ ነው ሮድሪን ኮንትራቱ እንዲያራዝም ለማድረግ ያሰቡት። ስለዚህ በቅርቡ ንግግሮች እንደሚጀምሩ ይጠበቃል። ከወዲሁ ሁነኛ ተጫዋቻቸውን ኮንትራት በማራዘም ተጠምደዋል። ቀደም ሲል ሳነሳ ነበረ፣ ሩበን ዲያዝን ኮንትራት ለማራዘም በቃል ደረጃ ተስማምተዋል። ተረኛው ደግሞ ሮድሪ ይመስላል። ለእርሱም ቀጣዮቹን 4 ዓመታት በክለቡ እንዲቆይ የሚያደርገውን ኮንትራት ለማራዘም ጥያቄ ሊያቀርቡ ስለመሆኑ በስፋት ዘገባዎች እየወጡ ይገኛሉ። ቆይታችን ይመስል ነበር። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለሁኝ ሰናይ ጊዜን ተመኘ።